የህይወቴ መጀመሪያ የመፈጠሪያ ዓላማ አይገባኝም። ትናንትን መናገር ነገን ማሰብ እፈራለሁ። ግን ዝም ብሎ መኖር እንዳለብኝ አውቃለሁ። ሳቅ ለእኔ አይታሰብም፣ ጓደኛም አያስፈልገኝም፣ ቤተሰብም አይረባኝም። ስለተፈጠርኩኝ ብቻ መኖር እንዳለብኝ አምናለሁ። ዝም ብሎ መኖር፣ ትናንትናም ዛሬም ነገም ብቻ ሁሌም መሽቶ ሲነጋም ቀን ሄዶ ቀን ሲመጣም። ለሁሉም ግን ዛሬ ሌላ ቀን ነው። እኔም ተለውጫለሁ። በማላውቀው ጊዜ በማይገባኝ ሁኔታ ፍጹም ተቀይሬያለሁ። እናም እስቲ በጥቂቱ የትናንት እኔነቴንና የዛሬ ማንነቴን ላስታውሳችሁ። በትናንት ማንነቴ ውስጥ ፍርሃት የወረሰኝ፣ ጭንቀት የከበበኝ፣ ብበላ፣ ብጠጣ፣ ብተኛ፣ ብቀመጥ ከቶን የማረካ፣ በትልቅ በትንሹ የሚያነጫንጨኝ ነኝ። ማታ ተኝቼ እንቅልፍ አላውቅም፣ ሰላምም አይታሰበኝም። ጠዋትም ስነቃ ከቤቴ ስወጣ በየመንገዱ ላይ በሚሄድበት ሁሉ ስለምን እንደሆነ ባላውቅም በሀሳብ እነጉዳለሁ። ራሴን ረስቼ ሩቅ አልማለሁ። ራሴን የማስደስት መስሎኝ በየሆቴል ካፌው፣ በየመዝናኛ ሎጁ ስዟዟር ውላለሁ። በመጠጥ ናውዤ ራሴን ስታለሁ። ነፍሴ ተደሰቺ ስከሪ እላታለሁ። በዚህም ውስጥ ሆኜ ከሰው እጋጫለሁ። ደግሞ ተጣልቼ በንዴት እግላለሁ። ያዙኝ ልቀቁኝ ብዬ ደግሞ ለያዝ ለገላጋዩ መሆኑን አጣለሁ። ደግሞ በትንሽ በትልቁ ቁጣን እቀድማለሁ። የሆነች ቀን ታዲያ እኔ በማላስታውሳት በእርሱ ግን በተቀጠረች ቀን በሰዎች ግርግር በወንጌሉ ሥራ በምትመስል ዘር ነገር ተለወጠ።
አንዱ ጀግና በቃሉ የታመነ እጄን አነሳና በፍቅሩ ማረከኝ። በፍጹም መለወጥ ለውጦ ለወጠኝ።
ነፍሴ ግራ ስትጋባ አንተ ነህ፣ አንተ ነህ የደረስክልኝ። ስትሻ የምትለው አባ አንተ ነህ፣ አንተ ነህ የደረስክልኝ። መጽናናት ከሷ ሲርቅ አንተ ነህ፣ አንተ ነህ የደረስክልኝ። ለመቆም ስትፈልግ አቅም አንተ ነህ፣ አንተ ነህ የደረስክልኝ። ክብር ይሁንልህ ክብር።
እቤቴ ስገባ ሰላም ሆነልኝ። እንቅልፌ ጣፈጠ። ፊቴ የተዘረጋው ያ ክቡር ቃሉ ራሴን አስገኘኝ፣ ማንነቴን አሳወቀኝ። በቃ መፈጠሬ ለዓላማ መሆኑ ገባኝ። ስተኛ ሰላም፣ ስነቃ ደስታ ሆነ። ስለ መንፈስ ፍሬ አብዝቼ ሳነበው፣ ስለ ሰጠኝ ሰላም ደጋግሜ ሳየው፣ በቃ ወሰንኩ። ራሴን ሰጥቼ ልኖርለት ቆረጥኩ። እናም ቅዱሱን ቃል ይዤ ስለ እሱ ላወራ፣ ብዙዎችን ላደር ራሴን አስገዛሁ። የትናንት ማንነቴን የሚያውቁ ሁሉ በእርሱ መለወጤ ፍጹም ሳይገባቸው መንገድ ተቀምጠው እየተጠቋቆሙ በሳቅ ይፈርሳሉ። ንዴቴ እንደጠፋ፣ ጭንቀቴ እንደራቀ፣ ይልቁን ልቤ ትህትና እንደተላበሰ፣ ከሚጋጩኝ፣ ከሚገላምጡኝ፣ ከጥል፣ ከክርክር፣ ከያዙኝ ልቀቁኝ መላቀቄን ፍጹም አይገባቸውም፣ አይረዱምም። ትናንት በመንገድ ስሄድ ከየት እንደመጣሁ ምንስ እያደረግኩ እንደሆነ አይገባኝም ነበር። ዛሬ ግን በየመንገዱ ላይ ዝማሬ፣ ምስጋና፣ ጸሎትና ምልጃ፣ ደስታና ፍስሐ ብቻ ሆኗል ስራዬ። የማላያቸው ነዳያን፣ የማላስተውላቸው ምስኪኖች በረሃብ ሲቆሉ፣ በብርድ ሲቃጠሉ ዓይኔ ተከፍቶ አየ። ማካፈልን ለመድኩ፣ መስጠትንም ተማርኩ። በቃ በመንፈሱ ረስርሼ የቃሉን ፍሬ ጎርሼ በጸሎት በርትቼ በልጅነቴ ኮርቼ ይኸው አለሁ። ገናም እኖራለሁ። ራሴን ሰጥቼዋለሁ፣ ጊዜንም ሰውቼዋለሁ። ስለ ራሴ ብቻ ሳይሆን ስለ እርሱም ልኖርለት ወስኛለሁ። እና ዛሬ እንደ ትናንት አይደለም ያልኩት ለዚህ። ስለዚህ ወገኖቼ፣ ሰላም ባጣን ሰዓት ሰላምን የሚሰጥ፣ በቁጣ፣ በስካር፣ ግራ በመጋባት ውስጥ ሳለን እረፍትን የሚሰጥ፣ ለልብ ለነፍስ እረፍትን የሚያላብስ ቃሉ እንደሚለው በገላትያ 5 ዓለምንና ምኞቷን ረስተን በመንፈሱ ፍሬ በቃሉ ወተት እንደግ። እርሱ ይበጀናል፣ እርሱም ያዋጣል።